የፍቅር ክሊኒክ።
ተመልሰናል። ዶክተር ብሎ መጥራት ይከብዳል።
አዎ።
ምን ሆንክ ደግሞ አሁን?
ስለዚህ አዎ፣ ዝም ብለህ ያመጣሃትን ነገር
አንተ ጥራኝ፣ ችግር የለም። አንተ ጠራህ አልጠራህ ደግሞ
ማንነቴን አውቀዋለሁ ነው።
ታዲያ እንዳሉ አዎ።
እሷማ ሆንክ ብላ ልትነግርህ እኮ ነው።
አዎ።
እሺ ቀጥል። ለማንኛውም ክትባቱ
ወደ ፍቅር ግንኙነት ከመግባታችን በፊት ልናውቃቸው የሚገቡ ነገሮች ናቸው። የኢንተርኔት አሰሳ ማለት ነው። ይሰለቸን ይሰለቸንና ወይ መፈለጉ በተለያየ ምክንያት አይ የኢንተርኔቱን እስቲ ደግሞ ልሞክረው ብለን ለዚህ የተሰሩ አፕሊኬሽኖች አሉ፣ ድረገጾች አሉ። ፌስቡክም አንድ ራሱን የቻለ ነው። ሰዎችን እያየን በተለያየ ምክንያት የምናገኛቸውን ለምሳሌ የሆነ ፎቶግራፍ ላይ like ያደረገችውን ታይና ትገባለህ ወደ profile ኡ አይደለም? እዛ ገብተህ ፎቶዋን ታያለህ፣ ብዙ ፎቶዎቿን ታያለህ፣ ማን እንደሆነችም ታያለህ። በጣም ብዙ ነገር ነው የሚቆርጠው አይደለም? በቃ አንደኛ እንዲሁ አይተህ በፎቶ ልትወዳት ትችላለህ። ስለዚህ የምትማርክ ስትሆን ነው ፍላጎት የምታሳየው።
አዎ።
ስለዚህ ከብዙ ያንን ማግኘት ይቻላል ማለት ነው። ከዛ ደግሞ የት እንደምትኖር ደግሞ ታያለህ። እዚሁ ነው ያለችው፣ አንተ ያለህበት ከተማ ውስጥ ነው ያለችው።
አዎ።
ምናልባትም ደግሞ እዛው እናንተ አካባቢም ልትሆን ትችላለች። ይሄም ደግሞ ጎሽ ትላለህ። እንደዛም ሲሆንልህ ከዛ በኋላ እንግዲህ ትልካለህ። ያው ሰላምታ ነው አይደለም?
የራስ ጉዳይ ነው የሚመስለው ግን አወራረክ።
የሁላችንም ጉዳይ ነው እንጂ ምንድን መልእክት አልተላከልሽም እንደዚህ ልከሽም ሊሆን
እሺ።
እሺ።
ይችላል፣ አላውቅም። እና ከዛ በኋላ እንግዲህ እንደ ሁኔታው ነው። መልስም ሊመጣልህ ይችላል፣ የውሃ ሽታም ሊሆን ይችላል።
አዎ።
አዎ።
ከመጣልህ ጥሩ ነው። ያው ይወስነዋል ሁኔታዎች። አንዳንዴ ዝም ብለህ አትገባም፣ ዝም ብለህ hi ም አትልም። ዳር ዳር ብለህ ለምሳሌ እሷ ፎቶዎች ላይ ዝም ብለህ like ታደርጋለህ።
Comment ትሰጣለህ።
አዎ፣ ምንም አታውቅህም እኮ ግን ዝም ብለህ በጣም በጣም ቆንጆ ነው ብለህ አስተያየት ትሰጣለህ። ያው ዳር ዳር እንዳልክ ያሳያል። ከዛ ደግሞ የጓደኝነት ጥያቄ ደግሞ ትጠይቃለህ።
ታቀርባለህ።
አዎ፣ ከዛ በኋላ ነው ያው እንዴት ነሽ የሚል ደግሞ ቀጥታ መልእክቱን የምትልከው ማለት ነው።
Accept ስትደረግ ጠብቀህ።
አዎ፣ ምክንያቱም አንተም እገመት እታያለሁ ብለህ ታስባለህ። አዎ፣ like ስታደርግ አሁን ሰው ይቆጥራል እኮ አይደለም? ቁጭ ብሎ የለጠፍከው ፎቶ ላይ አዎ ስንት ሰው like አደረገው ይባልና እንደውም አንዳንዴ ቅርም ይልሃል።
ስንት ሰው ወደደው?
እንዲ ባለፈው ያንን እንደ ሰው አልወደደውም ይሄን ነገር፣ ባለፈው 86 ሰው ነበር like ያደረገው፣ ዛሬ 64 እንዴት እንደሆነ አላውቅም። የሆነ አዎ የሆነ ነገር ወይ ሰው ደብሮታል ማለት ነው ምናምን ትላለህ።
ኪሳራ ነው ትላለህ። እሺ።
እና እነማን like እንዳደረጉም እናውቃለን። አሁን እኮ በጣም የምናጠፋው ጊዜ ይሄን ሁሉ ለማስላት እኮ በጣም ብዙ እኮ ነው።
አዎ።
እና ያደረጉትንም ታውቃቸዋለህ፣ ይነግርሃል፣ እነከሌ እነከሌ አድርጓል። አዲስ ሰው ስታይ እንዴት ደግሞ ይሄን ደግሞ ማን ያደረገው ብለህ ደግሞ አዎ ገብተህ ከዛ አዎ እና ያው እንዲህ እንዲህ በመደራረግ ብዙ ጊዜ የጠፋ ነው ይሁን።
ማን ነው ብለህ ደግሞ profile ውስጥ ትገባለህ። የዛ ሰው ትሰልላለህ።
ስለዚህ ያው ለመተዋወቅ ብቻ ጥሩ አጋጣሚ ይፈጥራል። ብዙ ነገር ቆርጦ ይመጣል ማለት ነው። ከዛ ያው ፍላጎት ካላት እሷ መልስ ልትልክልህ ትችላለች። እንደዚህ እየተደረገ ወደ አሰሳው ይገባል ማለት ነው። ከዛ ሰዎች እንተዋወቃለን። በዛ ተዋውቀው ጥሩ ጓደኝነት የመሰረቱ በፍቅርም ይሆናል በሌላም ጓደኝነት የተጋቡ የተዋለዱ አሉ።
አዎ።
ወደፊት ደግሞ ገና ብዙ ይኖራሉ።
አዎ።
ምክንያቱም አሁን ነው ብዙ እየተስፋፋ የሄደው። እና ግን ወደዚህ አሰሳ ይሄ ያዋጣኛል ብለን ከመግባታችን በፊት ግን ልብ ልንላቸው የሚገቡ ነገሮች አሉ። አንደኛው እውነት ነው። አሁን ቅድም ባልነው መንገድ ብዙ ነገር ቆርጦልን ይመጣል ነገሩ፣ ያሳጥርልናል ብዙ ነገር። ግን ስንተዋወቅ ግን ያው ነው። በጓደኛ ጓደኛ ተዋውቀንም ተገናኘን፣ በሆነ ቦታ ተተዋውቀንም ይሁን የተገናኘ ነው፣ ወይም ደግሞ በዚህ በፌስቡክም ይሁን የተዋወቅ ነው፣ በአካል ስንገናኝ የሚፈጠር ለውጥ የለም። አንድ አይነት ነው። በቃ ያ ይሄ የሆነ የተለየ የሚያመጣብህ ድፍረት የለም። የተለየ የሚያደርግልህ ነገር የለም። በቃ ራስህ ነህ። እና በፌስቡክ ስላገኘኋት በቃ ስንገናኝም ምንም የሚከብድ ነገር አይደለም። በቃ በቀላሉ ያለቀ ነገር ነው ብለህ የምትገባበት አይደለም። ተመሳሳይ ነው የሚጠብቅህ ፈተና ማለት ነው። ስለዚህ ከሁሌ በመጀመሪያ ቀን ቀጠሮ ሊደረጉ ይገባቸዋል የምንላቸው ነገሮች አሉ። ከዚህ በፊት ክትባቱን በአግባቡ ሰጥተናል። ይሄ የአለባበስ ይሆናል፣ የምትገናኝበት ብቻ አቀራረብ፣ አነጋገር የመሳሰለው ነገር ሁሉ ለዚህም ይሰራል።
እህ
የተለየ ነገር የለውም። ስለዚህ ይህንን ልናውቅ ይገባል። አንዱ በፍቅር ግንኙነት ጊዜ ሰዎች ደስ የማይላቸው ነገር መዋሸት ነው።
እህ
አግኝተሃት የተለያየ ነገር ትልሃለች፣ ደስ የማይልህ ነገር ማለት ነው። ደስ የማይል ለምሳሌ ዝም ብሎ ጉራም ሊሆን ይችላል። ወንዶች ብዙ ጊዜ አሁን ይጎራሉ ሲገናኙ። በቃ እኮ ባለፈው እኮ እዛ እንትን የተዋወቅኩት ልጅ ተገናኝተን ለጓደኞቿ ትናገራለች። በጣም የማይሆን በቃ እንደዚህ ስለ ገንዘቡ ብዙ ነገር አወራ፣ እንደዚህ ነው ማቀው፣ እንደዚህ ነው ማደር፣ ብዙ ነገር አለኝ ብላ የሚደብራትን ነገር ልትነግር ትችላለች። እና ስንገናኝ ውሸቶች አሉ።
እህ
ስንተዋወቅ ስንገናኝ ማለት ነው። በመጀመሪያ ጊዜ ቀጠሮ ላይ የተለመደ ነው። ይሄ በጣም ትንሽ ተስፋ የሚያስቆርጠን ነገር ነው፣ ያናዳል። እና ሴቶችም ይላሉ ምንም አገኘው ሁሉ እኮ ውሸታሙ እየሆነብኝ በቃ ውሸታቸው ጉራቸው እንደዚህ እንደዚህ ይላሉ።
እህ
እና አንድም በዚህ ተማረህ ሊሆን ይችላል፣ አማራጭ ትፈልጋለህ። የዚህ የኢንተርኔት አሰሳ ከዚህ አያድንም። እንደውም የበለጠ ውሸታም ያደርግ። ብዙ ሰዎች ይዋሻሉ፣ ፎቶአቸውን የተለየ
እህ
የሌላ ሰው
ነገር እየቀባቡ ወይም ደግሞ ያላረኩትን አረኩ እያሉ ብቻ የተለያየ ነገር አለ።
አዎ፣
ለመዋሸት ምንም
አይበግራቸውም።
አዎ የሚያድን አይደለም። ስለዚህ ይሄንም መጀመሪያ መረዳት ያስፈልጋል።
እም
የተለየ ነገር መጠበቅ የለብህም ማለት ነው። ሌላው በጣም ደስ የማይለው ነገር የሚያናድደው ነገር ከብዙ ሰዎች ጋር በቀላሉ ተዋውቀን በቀላሉ እንድንራራቅም ያደርጋል። ይህንን መገንዘብ ያስፈልጋል። በእውነተኛው ዓለም ለምሳሌ የሆነ ቦታ ትገናኛለህ አይደለም? ተዋውቃችኋል። የሆነ የምረቃ የጓደኛ ምረቃም ላይ ሊሆን ይችላል። ከዛ አውርታችኋል። አንድ ቦታ ላይ ተገናኝታችሁ ሰላም ተባባላችሁ። ብዙ እንደዚህ ስለሷ ጠየቅ ካወራህና ከዛ ስልክ ትቀያየራላችሁ፣ ልትደዋወሉ ትችላላችሁ። የሆነ ብቻ ደግመህ ለማግኘት ፍላጎት ያድርብሃል ማለት ነው። እንዲህ በቀላሉ በቃ አተዋትም አተውህም እሷም ያ ነገር ስላለ እና በእንደዚህ አይነት የምናውቃቸው ሰዎች የተሻለ ነው።
እህ
ሌላ ጊዜም ብናገኛቸው ሰላም እንላቸዋለን፣ ያገረሻል ነገሩ ማለት ነው። እና ጓደኝነት ለማጥበቅ የአካሉ በጣም ጥሩ ነው።
እም
የኢንተርኔት ብዙ ሰው ያስተዋውቀናል፣ ግን ብዙውን ሰው እንደቀላሉ ነው የምንረሳው። የሆነ በጣም ተስበህ በቃ በእሷ ነገር ተማርከህ ባደረገችው ምናምን መልእክት ልከህላት አንድ ሁለት ሶስት ቀን ሁሉ በጣም በሚገርም ሁኔታ ተላልካችሁ ከዛ በኋላ ከ2 ሳምንት በኋላ እስከነ መፈጠሯ ትረሳታለህ፣ እሷም ትረሳለች።
እም
ከእንደዚህ አይነት ሰዎች ጋር ብዙ ያጋጥማል። እንደዚህ አይነት አጋጣሚዎች ከሰዎች ጋር በቀላሉ ያገናኛል፣ ግን
አዎ።
ቶሎ አዎ
ትረሳሳላችሁ። አዎ ቶሎ ትረሳሳላችሁ። እና ያ አንዱ ጉዳይ ስለሆነ ይህንን ማወቅ ያስፈልጋል። በቀላሉ ያረሳሳልና የምንፈልገው ጓደኝነት ከሆነ በደንብ ማጥበቅ አለብን ማለት ነው። በዛ ላይ ለመረሳሳት ቀላል ነው። በቃ ከሰረዘችህ ካወጣችህ ከዝርዝሩ አከተመ።
ወጣ ነው። አዎ።
አዎ
ሌላኛው በጣም ትንሽ ደስ የማይለው ነገር የሚፈጥርብን ነገር አለ። በጣም ከልክ ያለፈ ነገር እንድንጠብቅ ያደርገናል። ለምሳሌ በምትጻጻፈው ነገር ሰዎች በቃ እሷም ያው አንተም ታደርገዋለህ የሆነ ነገር መፍጠር እንፈልጋለን። በቃ እያንዳንዱ ፎቶዎቻችን ላይ እንደምንጨነቀው like የምናደርገው post የምናደርገው ሁሉ ስለምንጨነቅ የምንፈጥረው ምስል አለ ለአንደኛው ወገን ማለት ነው። እና ትጠብቃለህ።
እሺ
እሷም ላይ አሁን በቃ በጣም አሪፍ አሪፍ ፎቶግራፎች ነው የምትነሳው። የሄደችባቸው ቦታ አለ ወይ የሆነ የመጽሐፍት ጥቅሶች ወይ ደግሞ የመጽሐፍት ነገሮች ታደርጋለች። በቃ በጣም አንባቢ ነች ማለት ነው ትላለህ። ወይ ስለ ትምህርት ብቻ የሆነ ብዙ ነገር አዎ በጣም አካብደህ ነው የምትጠብቀው።
ትጠብቃለህ። እም
እሷም እንደዛው ልትጠብቅ ትችላለች። እና ያንን ከፍ ያደርገዋል። ስንገናኝ ግን እንዳሰብነው ላይሆን ይችላል። ካሰብነው በታችም ሊሆን ይችላል፣ በላይም ሊሆን ይችላል። ግን ብዙ ጊዜ በታች ይሆናል።
እህ
ይሄም መጥፎ ስሜት ይፈጥራል። እንዴ ምንድነው ምንም ያ ሁሉ ጥቅስ ጠቅሳ ያ ሁሉ ማለት ያ ሁሉ ነገር አድርጋ ስታወራት ግን የለም የሆነ አንድ መጽሐፍ
አዎ በጣም
ያውላ ነገር የገለጠች አትመስልም።
እንኳን አንቀጹንም የጨረሰች አትመስልም እንኳን መጽሐፉንና እንዴት ነው ይሄ ነገር?
እሺ
አንተም ቢሆን እንደዚህ ትዋረዳለህ። ያ ሁሉ ነገር ቀበጣጥረህ እንደውም እኮ እዛ ባለፈው የጠቀስከው መጽሐፍ ላይ እኮ ወይም እዛ ከዛ ጋር የተያያዘ በጣም እኮ ነው የምወዳት ብታይ እከሌ ስትልህ እከሌ እከሌ
አዎ ከሊት ገጸ ባህሪዋን
እንትናን እኮ ነው የምልህ እቺ እንትን መጽሐፉ እንትን ላይ ያለችው ምን መጽሐፍ ላይ እንዴ አንተ እንኳን አርገኸው እንትኑ ላይ post አርገኸው አሃ ጓደኛዬ እኮ ነው ያረገብኝ ትላለህ። አንተ ለማምለጥ እንዲህ አይነት ዘዴዎች አሉት እና
እንዳትበላ ነው።
አዎ እና እንደዚህ አይነት በቃ ይሄ ዝም ብሎ ነው ማለት ነው ትላለች። እና እንደዚህ አይነት ብዙ እንድንጠብቅ ግን ደግሞ የማይሆን ነገር ውስጥ ያስገባናል።
እንድንጋ እሺ
የመጨረሻው ጉዳይ አንድም ወደ ኢንተርኔት አሰሳ የምንገባበት ምክንያት አንዱ አማራጭ ሲጠፋ ነው አይደል? ለምሳሌ በእውነታውም ዓለም በቃ በመስሪያ ቤት እንዲህ በተለያየ አጋጣሚ ነው ሰዎች የሚተዋወቁት። ያ ይሆን ይሆንና በቃ ያጣሉ። ሲያጡ ያኔ ሰውን ወይ ቤተ ዘመድ ማነጋገር ይጀምራሉ። ኧረ እባክህ እንደው ቆሜ መቅረቴ እኮ ነው እንዴ፣ ኧረ የሆነ ነገር በል እንጂ እዛ እናንተ መስሪያ ቤት እንዴት ነው ምናምን ብሎ ይጠይቃል። ወይም በቤተሰብ ያ ሁኔታ የሚገባዋል ሰው ራሱም ሊጠይቅ ይችላል። ሰው ኧረ እንዴት አይነት ልጅ አለች መሰለ እንደው ባስተዋውቅህ ምናምን ደግሞ የሚልህ አለ።
አዎ
በቤተሰብም ላምጣ የሚል አለ። ይሄ በቃ ተስፋ ስትቆርጥ የሆነ በቃ ሲያሰለች ሁኔታው የሚፈጠር ነገር ነው። በተለያየ ምክንያት ትሰላቻለህ። ለምሳሌ የተዋወቀቻቸው እሷ ለምሳሌ በቃ በጣም ሱሰኞች ይሆናሉ ወይም ውሸታሞች ይሆናሉ። የተለያየ ነገርና በቃ ተስፋ ያስቆርጣል እና ሌላ አማራጭ እንዲገቡ ያደርጋል። ሌላ አማራጭ ውስጥ እንዲገቡ ያደርጋል። አንዱ አማራጭ እንግዲህ በዚህ ዘመን ኢንተርኔቱ ነው።
ፌስቡኩ
እስቲ ደግሞ በዚህኛው ልሞክረው ትልና ኢንተርኔት ካፌ ገብተህ እስቲ መዝግቡኝ ብለህ ጉርድ ፎቶውን ልትሰጥ ትችላለህ ከሌለበት ፌስቡክ ላይ ማለት ነው።
አዎ
ይሄ ጥሩ ነው ተብሏል ተብሎ ማለት ነው። ይሄም ግን ሙሉ በሙሉ ያድናል ማለት አይደለም። ይሄም ልክ እንደዛኛው አማራሪ ሊሆን ይችላል። በቃ በተደጋጋሚ ልክ በዛ በመጀመሪያው እንደተማረርክበት ሊሆን ይችላል። በቃ ውሸትም ወይ ሱሰኛም ብቻ ብዙ ነገር እንገናኝ ብላህ የምትጠፋበት ምናምን ብዙ ነገር አለና እርግጠኛ መሆን አይቻልም። ስለዚህ ይህን ሁሉ ግንዛቤ ውስጥ አስገብተን ነው መግባት ያለብን። የግድ ኢንተርኔቱ ስለተገባ በፌስቡኩን በከፈትክ በወሩ ትዳራለህ ማለት አይደለም።
ስለዚህ በሰፊው ተስፋ አድርገህ አትጠብቅ ነው።
ይህንን አትጠብቀው። እነዚህም የእውኑ ዓለም የአካል ዓለም ፈተና እዚህም ያጋጥማል ማለት ነው።
በጣም ጥሩ ጨረስክ።
አዎ
ዛሬ ከልምዱ ይመስለኛል ያካፈለን።
ሁሌም ነው
አይ የዛሬ ደግሞ ለየት ይላል።
እኔ እኮ ሁሌ ከልምዱ ይሄንንም ሳቀርብ ከልምዱ፣ ስለ ፍቺም ሳቀርብ ከልምዱ ትላላችሁ፣ ስለ
በተለይ
የማጭበርበሩም
ሰርግም ሳቀርብ እኔ እንግዲህ አላገባው አልፈታው ለምንድን ነው ይሄንንም እንዲህ ሁሉንም እንደዛ እኮ አይሆንም።
አይ የዛሬው በተለየ በተለይ ምሳሌ ሲሰጥ ደግሞ
ትዳር አልመሰረትክም። ያው የምትሆንህን እየፈለክን ያለኸው እንደዚህ አሁን።
የለም አሁን ለምሳሌ የምትለው ነገር አለ። ምንም ፌስቡክ ላይ እኔ ፌስቡክ ውስጥም የለሁም። በዛ ላይ ለማንም እንደዚህ ብዬ አላውቅም። አሁን ባላችሁት መንገድ ማለት ነው መምጣት ይችላል።
እርግጠኛ ነህ?
እኔ ልኮልኛል መልእክት የሚል ካለ ይምጣ፣ እንነጋገርበታለን።
ችግር የለውም እሱን እናጣራዋለን እኮ ይደረስበታል።
እሺ ጊፍት የአከራካሪነትሽ እየጨመረ መጥቷል።
ለማንኛውም
እናመሰግናለን። ለማንኛውም የምትለው ነገር አለ በመጨረሻ?
የምለው ነገር እንግዲህ በቅዳሜ ዕለት በተፈጠረው ነገር በድጋሚ ሀዘናችንን ለመግለጽ ነው። የመንግስት ኮሚኒኬሽን ጉዳዮች ያወጣው መግለጫ እንደገለጸው በዚህ በቆሼው የቆሻሻ ክምር የመደርመስ አደጋ የሟቾች ቁጥር 62 ደርሷል ብሏል። በጣም ከፍተኛ የሰው ቁጥር ነው። ይሄ ቁጥር በጣም ብዙ ዜጎች ነው ያጣነው። ስለዚህ በጣም ማዘናችንን ለመግለጽ ነው። ለቤተሰቦችም መጽናናትን እንመኛለን ለማለት ነው። አድማጮቻችንን እናመሰግናለን።